ክሎርና ክሎይ የተባሉ መንትዮች ገና በታዳጊነት ዕድሜያቸው ወላጆቻቸውን በአደጋ ምክንያት በአንድ ጊዜ በማጣታቸው ከባድ ሐዘን ገብቷቸው ቢቆይም በስተመጨረሻ መንትዮቹ እርስ በርስ እየተጽናኑ ሕይወታቸውን ለመቀጠል መታተር በመጀመር ኑሮን ለማሸነፍ ጧትና ማታ እየሰሩ ሁለተኛውን የሕይወት ምዕራፍ አስቀጠሉ። ክሎይና ክሎር 25 ዓመት ሲሞላቸው ክሎይ ከአንድ ወጣት ጋር በፍቅር ወድቃ አብረው መኖር ጀመሩ። ይሁን እንጂ ከቆይታቸው በኋላ በሚያሳዝን ሁኔታ ክሎይ እንዳረገዘች ያወቀው ፍቅረኛዋ በቅጡ እንኳን ሳይሰናበታትና እንደሄደ ሳይነግራት ጥሏት ኮበለለና ከመንታ እህቷ ጋር አሁንም አስቸጋሪ ጊዜ መግፋት ቀጠሉ። ክሎይ የእርግዝናዋን ሁኔታ ስትከታተል ቆይታ ልጇን ለመውለድ ወደ ሆስፒታል አቀናችና ልጇን ለመውለድ በማማጥ ላይ እያለች በሚያሳዝን ሁኔታ መንታ እህቷን ክሎርን ብቻዋን ጥላት ከዚህ ዓለም በሞት ተለየች። መንታ እህቷ ጨቅላውን ስታሳድገው ብትቆይም ሕፃኑ 11 ዓመት ሲሞላው በደረሰበት ችግር ሆስፒታል ገብቶ ከቆየ በኋላ ሐኪሞቹ ለ6 ሰዓታት የፈጀ ቀዶ ጥገና አድርገውለት እንደጨረሱ በምስሉ ላይ በምታዩት መልኩ የሕክምና ቡድን አባላቱ በካይል ፊት ሆነው ለሱ ያላቸውን አክብሮት ብሎም አድናቆት ለመግለጽ ሁሉም ለደቂቃዎች አጎንብሰው ዝም ብለው ቆዩ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ክሎይና ክሎር የተባሉ ድንቅ ሴት መንትዮች ብዙ ነገራቸውን በጋራ እየከወኑ በቤተሰባቸው ላይ በተፈጠረ ድንገተኛ ችግር ምክንያት በአንጻራዊ አስቸጋሪ የሆነባቸውን ሕይወት ውጣ ውረዱን ሲገፉና ኑሮን ለማሸነፍ ሲታትሩ ቆይተዋል። ብዙዎች እንደሚያስቡት መንትዮች የአንድ አካል ያህል ፍላጎትና ውጥናቸው እየተመሳሰለ እንደሚኖሩና እርስ በርስ እንደሚቀራረቡ ቢታመንም ይህ ግን ሙሉ በሙሉ እውነት አለመሆኑን በዚህ ታሪክ ውስጥ ያሉት መንትዮች የየቅል ፍላጎትና አስተሳሰባቸው ማሳያ ነው። ብዙውን ጊዜ ክሎይ የተባለችው ልጅ ከመንታ እህቷ በተቃራኒ እየተጓዘች ስህተቶችን ስትሰራ በደቂቃዎች የምትበልጣት ታላቅ እህቷ ክሎር ግን እንደ ትልቅ ሰው አይነት ባህሪ ያላትና ነገሮችን በአስተውሎት የምታያቸው በመሆኗ ታናሽ መንታ እህቷን ከስር ከስር እየተከታተለች ስለምትጠብቃት ምንም አይነት ጉዳት አልደረሰባትም ነበር። ግልጽ የሆነ የህይወት ግዴለሽ አቀራረብ ያላት ትንሿ መንታ ክሎይ በምታደርገው ያልበሰለ እንቅስቃሴ ታላቅ እህቷ ክሎርን ሁልጊዜ እሷን ለመታደግ በመሯሯጥ busy አድርጋታለች። የመንትዮቹ ወላጆች ገቢያቸው አነስተኛ ቢሆንም ካላቸው ነገር ምንም ሳይሰስቱ የሚችሉትን ሁሉ እያደረጉላቸው ደስ የሚል ቤተሰብን እየመሩ ነበር። ነገር ግን አንድ ቀን ምሽት ቤተሰቡ ሰብሰብ ብለው በተለመደ መልኩ ራታቸውን በልተው እንዳጠናቀቁ አንድ ያልታሰበ ድንገተኛ ጥፋት ደረሰ። በወቅቱ መንትዮቹ ክሎይና ክሎር 17 ዓመታቸው ሲሆን በሰዓቱ ተመግበው እንደጨረሱ ወደ ላይ ወጥተው video game መጫወት ሲጀምሩ እናትና አባታቸው ወይዘሮ ሳራና አቶ ዊልሰን ደግሞ ከታች ሳሎን ክፍል ውስጥ ቀርተው ፊልም እየተመለከቱ ነበር። ድንገት የመሳሪያ ተኩስ ድምፅ ቤቱን ሲያናውጠው ሁሉም ቦታውን በጩኸት አቀለጡትና ክሎይ በፍጥነት ከክፍሉ ልትወጣ ስትል ክሎር የእህቷን እጆች ይዛ አስቀመጠቻትና ጣቶቿን ከንፈሯ ላይ አስቀምጣ ስታበቃ በሹክሹክታ ዝም እንድትል ነግራት ለደቂቃዎች ቆማ በከፍተኛ ፍርሃት ውስጥ ገብተው ምንነቱን ለማጣራት በጸጥታ ተጠባበቁ። ከጥቂት ደቂቃዎች በኋላ መላ ሰውነታቸው እንደዛለ እየተሰማቸው ክሎይ የክሎርን እጅ አጥብቃ እንደያዘች በቀስታ ወደ ሳሎን ቤት ሲሄዱ ወላጆቻቸው ምንም አይነት የሕይወት ምልክት በማይታይባቸው ሁኔታ መሬት ላይ ተዘርረዋል። ወይዘሮ ሳራ በሕልም ውስጥ እንዳለች ያህል ራሷን ስታ ስታቃስት መንትዮቹ አሳዳጊዎቻቸው እንደዚህ መሆናቸው አምነው ለመቀበል ግራ እንደተጋቡ የሚያደርጉትን አጥተው ቆዩ። ቀጥሎ ግን ክሎር እየተንቀጠቀጠች ድንገተኛ አደጋ ጊዜ ጥሪ ስታቀርብ የሕክምና አምቡላንስ በፍጥነት ወደ ቤታቸው ጋር ደርሶ ተጎጂዎቹን ይዞ ወደ አቅራቢያው ሆስፒታል በረረ። እዚያ ሲደርሱ ግን አቶ ዊልሰን ሕይወታቸው ማለፉ ሲረጋገጥ፣ ወይዘሮ ሳራ ደግሞ ወደ ከፍተኛ ሕክምና መስጫ ክፍል ስትወሰድ መንትዮቹ ልጃገረዶች እጆቻቸውን ተያይዘው በጭንቀት ከዶክተሮቹ የሚመጣውን ዜና እየጠበቁ ምሽቱን አሳለፉ። ሌሊት ላይ ከዶክተሮቹ አንዱ መንትዮቹን ወደ ቢሮው ጠራቸውና አስተዛዝኖ እናታቸው ወይዘሮ ሳራም የመሞታቸውን መሪር ዜና ሲነግራቸው ክሎይና ክሎር በከፍተኛ ሐዘን ተውጠው በለቅሶና በጩኸት እንባቸውን ሲዘሩ የቆዩ ሲሆን አንድ ጊዜ ሁኔታው በህልም የሆነ ያህል ሌላ ጊዜ ደግሞ ዓለም የተደፋችባቸው ይመስል ነበር ስሜቱ። በስተመጨረሻ መንትዮቹ እርስ በርስ እየተጽናኑ ሕይወታቸውን ለመቀጠል መታተር ሲጀምሩ ኑሮን ለማሸነፍ ጠዋትና ማታ እየሰሩ ሁለተኛውን የሕይወት ምዕራፍ አስቀጠሉ።
ክሎይና ክሎር 25 ዓመት ሲሞላቸው አንድ ሰው ወደ ሕይወታቸው የመጣ ሲሆን ከዚያም ኑሯቸውን ቀላልና አዝናኝ አድርጎላቸው ከቀጠለ በኋላ ከክሎይ ጋር በፍቅር ወድቆ አብረው መኖር ጀመሩ። ይሁን እንጂ ከቆይታቸው በኋላ በሚያሳዝን ሁኔታ ክሎይ እንዳረገዘች ያወቀው ፍቅረኛዋ በቅጡ እንኳን ሳይሰናበታትና እንደሄደ ሳይነግራት ጥሏት ኮበለለና ሁለቱም በተለይ ክሎይ ሐዘን ውስጥ ቢገቡም እነዚህ መንትያ እህትማማቾች ከዚህ የበለጠ የችግር ጊዜ ልምድ አጋጥሟቸው ስለነበር ችግሩ እንዲሰብራቸው ሳይፈቅዱለት ፊታቸውን በፈገግታ ሞልተውና ጉዳቱን ተቋቁመው በቀላሉ በመጽናናት ኑሯቸውን ቀጠሉ። ክሎይ የእርግዝናዋን ሁኔታ ስትከታተል ቆይታ ልጇን ለመውለድ ወደ ሆስፒታል አቀናችና ምጥ ጀምሯት አስፈላጊው የባለሙያዎች እርዳታ ሲደረግላት ቢቆይም በመሃል በደረሰባት ከባድ የደም መፍሰስና ተያያዥ የጤና ችግር ምክንያት እጅግ በሚያሳዝን ሁኔታ መንታ እህቷን ክሎርን ብቻዋን ጥላት ከዚህ ዓለም በሞት ተለየች። ክሎር ከዚህ በኋላ ለመጽናናት በሚከብድ ሁኔታ ክፉኛ በሐዘን ስትናጥ ብትቆይም እህቷ ክሎይ ልጇን እጅግ የምታምናት መንትያዋ እጅ ላይ ትታ በመሄዷ ክሎር ትንሹን ልጅ ማሳደግና ማገዝ ስላለባት ራሷን አረጋግታ የእናትነት ስሜት እየተቆጣጠራት የጨቅላው ጠባቂና ተንከባካቢ ለመሆን ጊዜው አሁን እንደሆነና ግዴታዋም መሆኑን አመነች። ቀጥሎም ሕፃኑን የክሎይን ያህል ከዚያም በላይ እወድሃለሁ በማለት ቃል ገባችና ሐዘኗን ዋጥ አድርጋ ከዚያን ጊዜ ጀምሮ ድንቅ ሕይወት ለመምራት መንቀሳቀስ ስትጀምር በሕክምና ተቋም ውስጥ የሚሰሩ ስለ ታሪካቸው የሚያውቁ ዶክተሮችና ነርሶች ሁሉ ራሷን እስክትችል ድረስ በገንዘብ ይደግፏት ነበር። ከዚያም ክሎር የዩቲዩብ ቻናል በመክፈት አንዳንድ ስራዎችን በመስራት ገንዘብ ማግኘት የጀመረች ሲሆን የእህቷን ልጅ ካይልን በሕይወቷ ውስጥ እንዳለ እንቁ በእያንዳንዱ እስትንፋስ እየተንከባከበችውና ሙሉ ፍቅር እየሰጠችው እህቷ ሳታውቀው እንድትኮራባት ፈለገች። የመንትዮቹ ክሎርና ክሎይ ልጅ የሆነው ካይል በጥሩ እንክብካቤ አድጎ 11 ዓመት የሞላው ሲሆን በትምህርት ቤቱና በክፍል ውስጥ ካሉ ምርጥ ተማሪዎቹም አንዱ ነበር። በቀላሉ ከሰዎች ጋር የሚግባባ፣ መልካም ባህሪ ያለው፣ ለጋስና በደግነት የሚታወቅ በመሆኑ በዙሪያው ያለው ሰው ሁሉ ይወደዋል። እናም በሁሉም ሰው ከንፈር ላይ ያሉት ቃላት የ11 ዓመት ልጅ እንዴት እንደዚህ አይነት ነገር ሊያደርግና ቁም ነገረኝነት ሊኖረው ይችላል? ምን አይነት ጀግና ልጅ ነው የሚል ነበር። ከክሎይ ሞት በኋላ ክሎር ሕይወቷ እየተስተካከለላት በመምጣቱ በጥሩ ሁኔታ መኖር ብትቀጥልም ይህ ነው የሚባል የፍቅር ግንኙነት ግን ሳትመሰረት ቆይታለች። ከቅርብ ጊዜ ወዲህ የካይል መምህር የሆነው አዳምስ የተባለው ግለሰብ ካይልን በእጅጉ ስለሚወደውና በልጁም ስለሚገረም አሳዳጊውን አግኝቶ ማመስገን ይፈልጋል። እናም አንድ ቀን ክሎር ካይልን ከትምህርት ቤት ለመውሰድ ስትመጣ ወደ እሷ ጠጋ አለና በጣም መልካም ልጅ አለሽ፣ በጥሩ አስተዳደግ ነው የያዝሽው በማለት የተሰማውን ስሜት ከአድናቆት ጋር አጋራት። አዳምስ በትምህርት ቤት ውስጥ ካሉት ሰራተኞች በጣም ጥሩ ሰው ሲሆን ካይልን በማስጠናትና በስፖርታዊ እንቅስቃሴዎች ስለሚረዳው ትንሹ ልጅም መምህሩን አብዝቶ የወደው ስለነበር ስለ እሱ አውርቶ አይጠግብም። ይህንንም ብዙ ጊዜ የሚነግራት ለክሎር ስለሆነ እሷም አዳምስ በጣም ጥሩ ሰው መሆን አለበት ብላ ስታስብ ቆይታ ከዕለታት በአንዱ ቀን በፌስቡክ ከአንድ ሰው ያልተጠበቀ መልእክት ደረሳትና መልእክቱን ማንበብ ቀጥላ የጻፈላት አዳምስ መሆኑን ስታውቅ ልቧ ላይ አንዳች ደስ የሚል ስሜት አደረባት። አዳምስ ሰላምታ ካቀረበላት በኋላ ስለ እሷም አንዳንድ ነገሮችን ጠይቋት ሲያበቃ በመጨረሻም ዝም ብሎ መልእክቱን በመላኩ ግን ይቅርታ ሲጠይቃት ክሎርም ምንም ችግር እንደሌለው ነገረችውና ስለ አንዳንድ ነገሮች እያወሩ ትውውቃቸውን አጠናክረው ቀጠሉ። ትንሹ ልጅ ካይልም ስለ ትውውቃቸው ስላወቀ የአዳምስን መልካምነት በተደጋጋሚ ለክሎር እየነገራት ቆይቶ ከቀናት በኋላ ባሉት ቅዳሜና እሁድ ሶስቱም ተገናኝተው በመዝናኛ ስፍራ እንዲያሳልፉ ቀጠሮ ሲይዙ ጉደኛው ልጅ ካይል አዳምስ ጥቁር color ይወዳል እና ይህንን ከለበሽ ይበልጥ ይወድሻል በማለት ለክሎር ልብስ እንኳን ስትመርጥ አግዟታል። እናም በቀጠሯቸው ቀን ተገናኝተው ቀኑን ሙሉ አሳልፈው ሲለያዩ ካይል በጣም ደስ የሚል ቀን እንደነበረ ለእናቱ ክሎር ነገራትና ከዚያ በኋላም በተደጋጋሚ ከአዳምስ ጋር ጊዜ ማሳለፋቸውን ቀጠሉ። ከተወሰነ የአብሮነት ጊዜ በኋላ አዳምስ ክሎርን አንቺ ምርጥ እናትና መልካም ሰው ነሽ ካላት በኋላ በይፋ የፍቅር ጥያቄ አቅርቦላት በጋብቻ እንዲተሳሰሩ መሻቱን ሲነግራት እሷም ጥያቄውን ያለማቅማማት ተቀበለችው። ከአዳምስ ጋር በአንድ ጎጆ ለመኖር ሲዘጋጁ ክሎር ይህ ሁሉ የሆነው በእህቴ ክሎይ ምክንያት ነው፣ ጠንካራ እንድሆን አስተማረችኝ፣ እሷን ሁሌም አመሰግናታለሁ። እናም እኔ ካይልን ለመጠበቅ ማንኛውንም ነገር አደርጋለሁ፣ የመኖሬ ምክንያት እሱ ነው አለችው። ከዚያም በኋላ ግንኙነታቸው ጥልቅ ሆኖ እርስ በርስ የሚተሳሰቡና የሚፋቀሩ ቤተሰቦች ሆነው ጥሩ ጊዜን እያሳለፉ ሲሆን ክሎር በመጨረሻ ካይል አባት እንዳገኘ ስታስብ በጣም ነበር የተደሰተችው። በአንድ ቅዳሜና እሁድ አዳምስ ክሎርን surprise ለማድረግና ለማስደሰት እንደፈለገ ለክሎይ ነግሮት ሁለቱም እቅድ አውጥተው ዝግጅት ጀመሩ። ከዚያ ቀደም ብሎ ባለው አርብ ቀን ክሎር ካይልን ወደ ትምህርት ቤት ይዛው ስትሄድ የበለጠ ጥሩ ልጅ እንዲሆን እየመከረችው ነበር። ከሰዓታት በኋላ ግን አንድ አስከፊ ነገር ተከሰተ። ካይል በድንገት ከተቀመጠበት ወንበር ላይ ራሱን ስቶ ወደቀ። ተማሪዎቹ ደንግጠው እየተጯጯሁ ሁኔታውን ለትምህርት ቤቱ መምህራን ሲነግሯቸው አዳምስን ጨምሮ ሌሎች መምህራን አምቡላንስ አስጠርተው ወደ ሆስፒታል ይዘውት ሄዱ። ትንሽ ቆይታ ዜናውን የሰማችው ክሎር በድንጋጤ እየበረረች ወደ ሕክምና ተቋሙ ስትደርስ በድንገተኛ ክፍል ውስጥ ክሎይ የአዳምስ ክንድ ላይ ጭንቅላቱን አስደግፎ ጋደም ብሎ ተመለከተችና ምን እንደሆነ እየጠየቀች ስቅስቅ ብላ አለቀሰች። ዶክተሩ ክሎርና አዳምስን ወደ ክፍሉ እንዲመጡና ስለ ልጃቸው ሁኔታ እንዲያወሩ ሲጠይቃቸው ክሎር የአዳምስን እጅ አጥብቃ እንደያዘች የሆነ ችግር እንዳለ ገምታ በፍርሃት ተውጣ በመሄድ ወደ ውስጥ ገብተው ጥቂት ከተነጋገሩ በኋላ ሐኪሙ ካይል ከባድ የጤና እክል እንዳጋጠመውና ደረጃ 5 የአንጎል እጢ እንደተገኘበት እንዲሁም ከዚህ በኋላም ጥቂት ወራት ብቻ ሊኖር እንደሚችል አስተዛዝኖ ነገራቸው። ከዚያ በኋላ ክሎር ሁኔታውን መቋቋም አቅቷት እስከምትታመም ድረስ ሁሌም ባየችው ቁጥር ለቅሶ ይቀድማት ነበር። ነገር ግን ትንሹ ካይል ዶክተሮቹን ጭምር በጣም ያስገረመ ድፍረት የተሞላበት ነገር እንዲህ ሲል ተናገረ። እናቴ፣ ለእኔ አታልቅሺ፣ እኔ አልፈራም። ሌሎች ልጆች የእኔን እርዳታ ሊፈልጉ እንደሚችሉ አውቃለሁ። ስለዚህ ልክ ጊዜው ሲደርስ የአካል ክፍሎቼን እነሱ እንዲወስዱ ይደረጋል። ከዚያም እኔ በውስጣቸው መኖር እቀጥላለሁ። ካይል አይኖቹ በተስፋና በደስታ ተሞልተው ይህንን የማይታመን ቃላት ሰነዘረ። ካይል ለሚቀጥሉት ጥቂት ወራት ብዙም ሳይረበሽና ደስተኝነቱን ጠብቆ የቆየ ሲሆን ክሎርና አዳምስም በዚህ ጊዜ ውስጥ የቻሉትን ሁሉ እያደረጉ ከጎኑ ሳይለዩ ቆዩ። ክሎር ግን ልጇ እንዳያያት ጥግ ላይ ትደበቅና አይኗ እያነባ እየተመለከተችው አዳምስ ያለሱ መኖር የምችል አይመስለኝም፣ ሲለየኝ ዝም ብዬ ማየት አልችልም ትለዋለች። ካይል አሁን አይኖቹ እየደከሙና ጸጉሩ እየተመናመነ ሲሆን አንድ ቀን ጋደም እንዳለ ለክሎርና ለአዳምስ ታናሽ ወንድም ወይ እህት እንደምትወልዱልኝ ቃል ግቡልኝ አላቸውና ሁለቱም ተራ በተራ ረጅምና ጥልቅ ስሜት ያለው እቅፍ ውስጥ አስገቡት። ከተወሰኑ ወራት በኋላ ዶክተሮቹ የካይል አእምሮ መሞቱን በይፋ አወጁና ንቅለ ተከላ ለሚደረግላቸው ሰዎች የአካል ክፍሉን ለመውሰድ ለ6 ሰዓታት የፈጀ ቀዶ ጥገና አድርገው እንደጨረሱ በምስሉ ላይ በሚታየው መልኩ የሕክምና ቡድን አባላት በካይል አስከሬን ፊት ሆነው ለሱ ያላቸውን አክብሮት ብሎም አድናቆት ለመግለጽ ሁሉም ለደቂቃዎች አጎነበሱ። ክሎር ከባድ የሆነ ሐዘን ውስጥ ብትወድቅም የልጇ ካይል ጥንካሬ እሷንም አጽናንቷታል። ከዓመታት በኋላ ክሎርና አዳምስ ሴት ልጅ ወለዱና ስሟንም ክሎይ ሲሉ ሰይመዋት እሷም ልክ እንደ ታላቅ ወንድሟ ምርጥና ጎበዝ ልጅ ሆና ለማደግ ተስፋ ተጣለባት። ካይል ገና በ11 ዓመቱ ማንም አይቶት የማያውቀውን ደግ ነገር በመስራት ጨርሶ ለማያውቃቸው ሰዎች የተከፈለ ምን አይነት ታላቅ መስዋዕትነት ነው አስብሎ አለፈ። እናንተስ ውድ ቤተሰቦቻችን በዚህ ያልተለመደ የትንሽ ልጅ ታሪክ ምን ተሰማችሁ? አስተያየትና ሀሳባችሁን አካፍሉን።